ሰላም ሰላም ምርጦች፣ እንዴት ናችሁልኝ? እግዚአብሔር የተመሰገነውን አለሁላችሁ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። ይህ ሳይንሱካ በአሽሩካ የተባለው ዝግጅቴ ነው። ጠቃሚ መረጃዎች ወደ እናንተ የማደርስበት ነው። ቴክኖሎጂ በጣም ወሳኝ ነገር ነው። ያደጉት ሀገራት በቴክኖሎጂ በተለያየ ነገር ይጠቀሙታል። በዚህ ቪዲዮ ለእናንተ ጠቃሚ ብዬ ያሰብኩትን መረጃ ይዤላችሁ መጥቻለሁኝ። በጣም ደስ የሚል በኢትዮጵያ ውስጥ አሁን የተጀመረ፣ በተለይ አዲስ አበባ ውስጥ የሚሰራ ራይድ የተባለ የ transportation ወይ የትራንስፖርት አገልግሎት አለ። በአሜሪካን ሀገር ኡበር ምናምን እየተባለ የሚጠራው አይነት የመኪና አገልግሎት ነው። ስልካችሁን ብቻ በመጠቀም በስልካችሁ ላይ በጫናችሁት application የፈለጋችሁትን መኪና መጥራት ትችላላችሁ። የትም ቦታ ሆናችሁ መጥራት ትችላላችሁ እና በጣም safe የሆነ አገልግሎት ነው ኢትዮጵያ ውስጥ ያለው። ሁለቴ ተጠቅሜበታለሁ እና ደስ ስላለኝ ለእናንተም ለምን አላሳውቃችሁም በሚል ነው ይዤላችሁ የቀረብኩት። ይህ ቪዲዮ ስፖንሰር የተደረገ አይደለም፣ ወይም ደግሞ እነሱ እንድናገርላቸው ከፍለውኝ አይደለም የማወራው። ስለዚህ ራሴ ተመችቶኝ አገልግሎቱ ደስ ስላለኝ ለእናንተም ለማሳወቅ ነው ይዤ የመጣሁት። ችግር የለም፣ ወደፊት እንደዚህ አይነት ቪዲዮችን እያስከፈልን ነው የምንሰራው። አሁን አልፈናቸዋል። ችግር የለውም። ዋና ሀሳቤ የዩቲዩብ ቤተሰቦቼ ቴክኖሎጂ ጋር እንድትተዋወቁ ስለምፈልግ ነው።
እንዴት ነው በራይድ መጠቀም የምንችለው የሚለውን ነገር አሳያችኋለሁ። ስለዚህ የሆነ ቦታ ሆነና ራይድ እጠራለሁ። ከዛ ምን ያክል እከፍላለሁ የሚለውን በዚህ ቪዲዮ አሳያችኋለሁ። የማይቻችሁ አሽሩካ የምርጦች ምርጫ።
አዲስ አበባ ውስጥ ታክሲ እንደመጠቀም አዛ የሚያደርግ ነገር የለም። በጣም ሰልፉ መከራ ነው። ከዛም አልፎ ደግሞ የ security ጉዳይ እንትን የማለት ጉዳይ አለ። ስልካችሁን ውይ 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 ስልኬ እኔ ይህችን ስልክ ይዤ ሄጄ መከራ በላው እኮ። በቃ skinny ጥብቅ ያለ skinny ሱሪ ለብሼ ስልኬን ስጠብቅ ነበረ። በቃ ታክሲ ምናምን በጣም አስቸጋሪ ነው ነብኝ። 35 ሺህ ብር አንዴ ቢወስዱብኝ እንዲያው ከዛ በኋላማ ቤቴ እያስቀመጥኩ ወጣሁ ምን አሳቀቀኝ ብዬ። እና እንደዚህ አይነት ነገሮች አሉ። ከዛ ውጭ ደግሞ ላዳ ስትጠቀሙ አንደኛ የ security ጉዳይ አለ፣ ማለት የደህንነት ችግር አለ፣ የመዘረፍ የተለያዩ ጉዳዮች፣ በተለይ ሴቶች ላይ የጥቃት ምናምን ብዙ አይነት ነገሮች አሉ። በእርግጥ ሁሉም አይደሉም እንደዛ የሚያደርጉት፣ ግን እንደዚህ አይነት ነገር ሊፈጠር ይችላል። መሳቀቅ አለ ላዳ የምትጠቀሙ። ሁለተኛ ደግሞ የታሪፍ ጉዳይ ነው። የፈለጉትን የሚያስከፍሉት በቃ ደስ እንዳላቸው ነው። በተለይ ዲያስፖራ ነክ ነገር እንደሆናችሁ ካዩማ ዲያስፖራዬ ልለበው ልለበው ነው በቃ። ምን አይነት እንትን መሰላችሁ፣ በጣም ነው የሚገርመው። ባለፈው አንድ ወር ኢትዮጵያ ውስጥ እያለሁ በዚሁ የገጠመኝን ነገር ልንገራችሁ። አዲስ አበባ አውቶቡስ ተራ ሆኜ ነው እና ላዳ ያው እቃ ምናምን ይዤ ነበረ። ላዳ መያዝ አለብኝ ብዬ ተጠጋሁት። 400 ምናምን ብር ትከፍላለህ አለኝ። ከየት ነው የት አካባቢ? ማብራት ኃይል ቶቶት ምናምን አካባቢ ለመሄድ ነው እና okay 300 ምናምን ልክፈል አልኩት። በቃ እያንገራገረ ግባ አለኝ። ከዛ ገባው። ያው ስወርድ የኑሮ ውድነትም አለ ምንም አለ፣ ይሄ ልጅ እኮ አይበቃውም ምናምን ብዬ አሰብኩኝ። 350 እንዲያውም ስወርድ 350 ከፍዬ ወረድኩኝ። እና ሰዎች ስጠይቅ እንዴት ነው እኔ ተሳቅቄ ነው ማለት በቃ አንድ ከሰው ጋር መደራደርም ብዙም አይመችም። በተለይ ከሀገር ውጭ ኖራችሁ ወደ ኢትዮጵያ ስትመለሱ እንደዚህ አይነት ነገሮች አስቸጋሪ ነው የሚሆኑ። ምክንያቱም እኔ አሁን እዚህ ሁሉንም ነገር ስገዛ tag አለው፣ ሁሉም ዋጋው እዛ ጋ አለ። ያንን ልብስም ጫማ ምንም ስገዛ ዋጋው already እዛ ጋ አለ እና ያንን ዋጋ አይቼ ነው የምከፍለው፣ የአቅሜን ያክል ነው የምገዛው። እና እንደዚህ አይነት ነገር ስለለመ በፊት እኔ መከራከር የሚባል ነገርም አይመቸኝም። ልብስ፣ ሱሪ ምናምን እቃም ስገዛ ጓደኞቼን ትምህርት ቤት ሁላ ያለው ይዤ እየሄድኩ ከእነሱ ጋር ነው፣ ወንድሞቼ ምናምን ነው እቃ የሚገዙልኝ፣ ብዙም አይደለሁም። እና ምን ለማለት ነው እንደ መደራደር አቅማችሁ ይወሰናል ማለት ነው የምትከፍሉት ነገር። ይሄ ደግሞ በጣም fair አይደለም። አንድ አገልግሎት መከፈል ባለበት ሁኔታ ነው መከፈል ያለበት ማለት ነው። እና ይህ ሁሉ ነገር እንዳይደርስባችሁ ራይድ ተጠቀሙ ነው። በዚህ ቪዲዮ ማሳያችሁ ራይድ የተባለውን application በመጠቀም እንዴት አድርጋችሁ ነው በፈለጋችሁበት ቦታ ሆናችሁ ታክሲ መጥራት የምትችሉት የሚለውን ነው ማሳያችሁ። አንድ በአንድ አሳያችኋለሁ። ከዚች በኋላ የትም ኢትዮጵያ ውስጥ ያላችሁ ሆናችሁ ወይም ደግሞ ከውጭ ወደ ኢትዮጵያ የምትመለሱ ሰዎች ይህንን application ጭናችሁ ብትጠቀሙ ታተርፉበታላችሁ ብዬ ነው ማስበው። ለእናንተ አሪፍ ነው። ወደ ገደለው ስንገባ ይህንን application ከ Play Store ላይ ታወርዳላችሁ። Ride የሚል ይህን application ይህን ምልክት ያለው ነው።
Application ኑ ለማውረድ Ride Passenger ET ብላችሁ Play Store ወይም App Store ላይ ትጽፋላችሁ። እንዳትሳሳቱ፣ ሁለት app ኦች ስላሉ Passenger ET የሚለውን ነው መምረጥ ያለባችሁ። Application ኑ እንደወረደላችሁ ስትከፍቱት ወደዚህ ወስዳችኋል። ቀጥሎ መስራት ያለባችሁ ነገር ስልክ ቁጥራችሁ ማስገባት ነው። ስልክ ቁጥራችሁ እንዳስገባችሁት ባስገባችሁ ስልክ ቁጥር ኮድ ይመጣላችኋል። በዚያ ኮድ አማካኝነት ቀጥታ application ኑ ይከፈትላችኋል ማለት ነው።
ታስገቡና ጋችሁ ስማችሁንም ሌሎች ፎቶችሁንም ማስቀመጥ ትችላላችሁ። እነዚህን ነገሮች ታደርጋላችሁ። በዚህ ሰዓት ያው ይህንን record ካረጋችሁ እናንተ ኋላ ላይ የማሳያችሁን ነገር ስታደርጉ ስልካችሁን ተጠቅሞ ነው ሰውየው የሚደውልላችሁ፣ ሹፌሩ የሚደውልላችሁ ማለት ነው። እና ስለዚህ secured ነው። አንደኛ የሰውየውን ሹፌሩ ምናምን ታውቃላችሁ ምናምን ሁሉም ነገር እዛ ላይ አለ። ሁለተኛ ደህንነት እናንተንም ልታጭበረብሩ አትችሉም። በቃ ስልካችሁን ሰውየው ያገኛል፣ ከቴሌ ጋር ስማችሁን ምናምን ያገኛል። ችግር ከፈጠራችሁም ያው ህጋዊ የሆነ ነገር ነው ማለት ነው። ስለዚህ በዚህ ለተሳፋሪም ለሹፌርም ደህንነት፣ መኪኖቹም ደግሞ ደህንነታቸው ተጠብቆ ምናምን ምናምን ንጽህናቸውም ሁሉም ነገር አሪፍ ነው። Quality ያቸው አሪፍ ነው። ይጣራል የሚባል ነገር ስላለ እንደዚህ አይነት ነገር ሁሉም እንደዛ ይሆናሉ ብዬ አስባለሁ።
ከፈለጋችሁ የአደጋ ጊዜ ተጠሪ የሚልም መሙላት ትችላላችሁ። ስትጨርሱ OK ትላላችሁ። ቀጥታ application ኑ ተከፈተ። እዚህ ጋር allow የሚለውን ትነካላችሁ። ምክንያቱም GPS ስልካችሁን ያገኘው፣ ያላችሁበትን ቦታ እንትን ይበለው የሚል ነገር ነው። Allow ስትሉት አዎ የቱ ጋር እንዳለው GPS ማየት ይችላል የሚል ነገር ነው። ስለዚህ ስልካችሁ ፈቅዳችሁለታል። የቱ ጋር እንደሆናችሁ ኋላ ላይ ስታዙ ማየት ይችላል ማለት ነው።
Okay፣ application ኣችሁን ጭናችኋል፣ እንትን ብላችኋል፣ register አድርጋችኋል። ቀጥሎ ያለው እንግዲህ የምትፈልጉበት ቦታ ለመሄድ እንትን ማለት ነው።
Ride application ኣችሁን ትከፍታላችሁ። ከዛ አጠገባችሁ ያሉ መኪኖች ይታያችኋል የምታያቸው። ከነዚህ ውስጥ free የሆነ መኪና ለማግኘት set pickup የሚለውን ከስር ትጫናላችሁ። ወደዚህ ይወስዳችኋል። ይህንን እንደተጫናችሁ የምትፈልጉት ምን አይነት መኪና ነው የሚል አማራጭ ይመጣላችኋል። እነዚህ በኪሎ ሜትር የሚያስከፍሉት የገንዘብ መጠን ይለያያል። መኪናዎቹን በመረጣችሁ እንደ ብዛታችሁም ይወሰናል። ስለዚህ የሚመቻችሁን መምረጥ ትችላላችሁ። ለምሳሌ መጀመሪያ ላይ Ride any hot የሚለውን አይነት ከመረጣችሁ በአንድ ደቂቃ 1 ብር ያስከፍላችኋል። በ1 ኪሎ ሜትር 10 ብር ያስከፍላችኋል። ለምሳሌ ደግሞ medium size ኡን ሁለተኛውን ከመረጣችሁ፣ Ride mid size የሚለውን ከመረጣችሁ ወይም ሌላኛውን ብትመርጡ በደቂቃ 1 ብር ወይም ደግሞ በኪሎ ሜትር 13 ብር ያስከፍላችኋል። ማንኛውንም ride ስትሳፈሩ ዝቅተኛ የምትከፍሉት ገንዘብ 50 ብር ነው የሚሆነው።
እኔ ለጊዜው Ride any hot የሚለውን ነው የመረጥኩት። ከዛ ቀጥሎ የቱ ጋር set drop off location የሚል ነው ያለው። እዚህ ጋር ማወቅ ያለብን የቱ ጋር እንደሆናችሁ በስልካችሁ GPS አማካኝነት፣ በ GPS አማካኝነት ይታወቃል። አሁን የሚያስፈልገው ወዴት እንደምትሄዱ ነው መጻፍ ያለባችሁ እንጂ የቱ ጋር እንደሆናችሁ ያውቀዋል። ነገር ግን precise አይደለም ይሄ ቦታ። ያው በስልክ ተደዋውላችሁ ኋላ ላይ ያጣራና precise የቱ ጋር በትክክል እንደምትገኙ ትነግሩታላችሁ። ነገር ግን ስለዚህ የቱ ጋር እንደሆናችሁ እዚህ ስልኩ ላይ መሙላት አይጠበቅባችሁም። የሚያስፈልገው set drop off location የሚል አለ። ቀጥሎ የምትሞሉት የቱ ጋር እንደምትወርዱ፣ የት ድረስ እንደምትሄዱ ትሞላላችሁ። ይህንን record ሳረግ ከኢትዮጵያ ስወጣ ነው የተጠቀምኩት። ስለዚህ
Airport ብዬ ስጽፍ airport parking የሚል ያው የቦሌ International Airport park የሚያደርጉበት ድረስ ነው የሚያወርድ። My location Ring Road። ስለዚህ airport parking አዲስ አበባ ድረስ እንደሚያደርሰኝ ይነግረኛል። ቀጥሎ confirm booking ነው ምለው። ስንት ያክል ምን ያክል ገንዘብ ልከፍል እንደምችል ግን እያሳየኝ ነው። እዚህ ጋር እንደምታዩት ምንም መጭበርበር የለም። የግምቱን ይናገራል። ያው confirm ትላላችሁ። Creating order አሁን እየደወለ ነው። በቃ በዚህ ሰዓት ይደውላል።
Confirm booking የሚለውን ተጫናችሁ ማለት ቀጥታ ተቀብያለሁ፣ በአንተ መኪና መሄድ እፈልጋለሁ ወይ በአንቺ መኪና መሄድ እፈልጋለሁ የሚለውን ነው የምትነግሩ። ስለዚህ ወዲያው ነው ስልክ የሚያነሱት እና ያወሯችኋል። የቱ ጋ እንደሆናችሁ፣ የቱ ጋ እንደምትገኙ ምናምን እንትን ይላችኋል። ወደ እናንተ እስከሚመጣ ደቂቃውን ላይ ይቆጥራል ማለት ነው። ስንት ደቂቃ እንደቀረ GPS ኡ ላይ መኪናው የቱ ጋ እስከ የቱ ጋ እንደመጣ ያሳያችኋል። በአጋጣሚ record አላረኩትም። ስልክ ስንደዋወል የነበረውን ሁኔታ record አላረግነውም፣ ከልጆች ጋር ነበርኩኝ። Anyway በሰዓቱ ሊዲያ መርቅልኝ ታምራት የምትባል ልጅ ነበረች ሹፌር የነበረችው እና ውስጥ ለውስጥ ሁላ ያለንበት ድረስ ነው የመጣችው እና የሚገርም hospitality ያላት ልጅ ነች። በዚህ አጋጣሚ thank you። ይህንን ቪዲዮ ካየሹ በጣም thank you። አሪፍ ነው የምትሰሪው ስራ፣ በርቺ ማለት ፈልጋለሁ። በዚህ ሁኔታ በቃ book አረጋችሁ፣ በዛ መኪና ይመጣላችኋል፣ ታሳፈራችሁ። በጣም ቀላል ነው። ሁለት ነገር ብቻ ነው። Setup drop location የሚል አለ። ሁለተኛው ደግሞ confirm booking ነው። በቃ ይሄ ነገር step ነው ያለው። በጣም ብዙ ሰው ከብዶት ይሁን ሳያቅ ቀርቶ እኔ እንጃ ይህን application የማይጠቀመው። በዚህ ሁኔታ ሀሳባችሁን ብትቀይሩስ፣ ምናልባት መሄድ ባትፈልጉ ያው cancel ማድረግ ትችላላችሁ፣ ማጥፋት ትችላላችሁ። Order ኡን cancel ማድረግ ትችላላችሁ። ወይም ደግሞ እንትን ካለም ደውላችሁም cancel ማስደረግ ትችላላችሁ ሀሳባችሁን ከቀየራችሁ።
ክፍያውን በተመለከተ ልክ ወደ ታክሲው እንደገባችሁ ሜትሩ መቁጠር ይጀምራል። ከታክሲ ስትወርዱ ሜትሩን ያሳያችሁና ይሄን ያክል ነው የቆጠረው፣ ይሄንን ገንዘብ ክፈል ይሏችኋል። በመረጣችሁት የታክሲ አይነት በኪሎ ሜትር 10 ብር ወይም ደግሞ 13 ብር calculate አድርጎ ይነግራችኋል።
ክፍያውን አትጠይቁኝም። የከፈልነው 110 እንደዛ አካባቢ ነው የከፈልነው። የሚገርማችሁ ገንዘቡ ብቻ ሳይሆን ምሽት ላይ ነው ታክሲው፣ 3 ሰዓት አካባቢ ነው። በረራ የ5 ሰዓት ምናምን ተኩል አካባቢ ስለነበረ 3 ሰዓት ላይ ነው ታክሲውን እንትን ያልኩትኝ። ሁለተኛ ደግሞ የዛን ቀን በጣም ከተማ ሁሉ crowded ነበረ። ምክንያቱም የወጣሁት የኢሬቻ ዋዜማ ነበረ እና በጣም ከተማ ሁሉ busy ሆኖ ነበረ። በጣም ተጨናንቆ ነበረ። በዚህ ሁኔታ ላዳ ብትጠሩ ስንት እንደሚያስከፍሏችሁ ገምቱ። እና ይህንን ይመስላል። አይን አይቶ ልብ ይፈርዳል ነው እንግዲህ አገልግሎቱ። ሌላኛው ይህንን አገልግሎት ለማግኘት ያው ስልክ ቁጥር ወደ እንትን ትደውላላችሁ። ኦፕሬተሮች አሉ። እነዛ ኦፕሬተሮች እናንተ የቱ ጋር እንደሆናችሁ ይይዙና ከዛ እናንተ አካባቢ ያሉትን መኪኖች፣ ታክሲዎች አይተው በ GPS ከዛ ደውለውላችሁ ይነግሯችኋል። ምንድነው ይህ አገልግሎት? አንደኛ ስትደውሉ ትከፍላላችሁ። 13 ብር ነው 12 ብር ነው ምናምን ብር እርግጠኛ አይደለሁም። እንደዛ ነገር ትከፍላላችሁ። ሁለተኛ ደግሞ አብዛኛው ሰው ይሄንን በመደወል እንትን ስለሚል አታገኙም። በጣም ስልኩ busy ነው፣ ትቀጠቅጣላችሁ እንጂ በጣም busy ነው እና ከዛ ይልቅ ይህንን application ብትጠቀሙ አሪፍ ይመስለኛል። ወደፊት ወደ ተለያዩ የኢትዮጵያ ክፍሎች እንደሚዛመት ተስፋ አለኝ፣ በተለይ ትላልቅ ከተሞች ላይ፣ ምክንያቱም የአገልግሎት በጣም አሪፍ ነው። በተለይ ለህብረተሰቡ በጣም ጠቃሚ ነው ብዬ ነው የማስበው። ለበላተኞች ያው ትንሽ አስቸጋሪ ነው፣ ለህብረተሰቡ ግን ጠቃሚ ነው ባይ ነኝ። ምንም ማድረግ አይቻልም። እንግዲህ technology is the best። ይህንን ይመስል ነበረ ወደ ተከታታዮች ያቀረብኩላችሁ በራይድ አገልግሎት ያለው እንትን እና ራይድ በጣም ተመችቶኛል። እኔ በደንብ ደስ ብሎ የተጠቀምኩት። እንደዚህ አይነት ቴክኖሎጂዎች ሀገራችን ውስጥ መምጣታቸው ደስ የሚል ነገር ነው። ይህንን የመሰረተችው ሳምራዊት ፍቅሩ የምትባል ነች፣ ድርጅቱን ያቋቋማችው የዚህ የራይድ ድርጅት። እና በእርግጥ ከዚህ አንድ ላይ ይስሩ አይስሩ እርግጠኛ አይደለሁም፣ ግን ሉሲ የሚልም መኪና ከተማ ውስጥ ሲንቀሳቀስ አይቻለሁ። አንድ ላይ ይሁኑ አይሁኑ ማቀው deep ነገር የለም። ነገር ግን የሚመስል የራይድ አገልግሎት የከተማ transportation አገልግሎት አዲስ አበባ ውስጥ ይህንን ይመስላል። እናንተም ወደ አዲስ አበባ ስትሄዱ በዚህ መልኩ መጠቀም ትችላላችሁ። አዲስ አበባ ውስጥም ያላችሁ ሰዎች application ኑ እያወረዳችሁ ብትጠቀሙበት አሪፍ ነው። ምንም የሚካበድ ነገር የለውም ነው። ይህንን ለሰራችሁት ደግሞ ይህንን እንትን በአማርኛ ቢደረግ ደግሞ በጣም አገልግሎታችሁም ሰፊ ይሆናል ብዬ አስባለሁ። ወይም ደግሞ ሌላ company አማርኛም ያለበት ሌላ company ደግሞ መጥቶ ይህንን አቋቁሞ ገበያውን ሊያጧጡፈው ይችላል፣ አይታወቅም። I think እስከማውቀው ድረስ GPS ን በአማርኛ አለ። ይህንን integrate የሚያደርግ ቴክኖሎጂ ፕሮግራም ብትቀላቅሉበትና ሰው ሁሉም ደግሞ በሚያነበው በሌላ አማርኛ ብቻ ሳይሆን በሌላ በሚችለው ሀገራችን ቋንቋ፣ የቋንቋ ነገር ችግር ነው ሀገራችን ውስጥ እና ሰው ሊያውቅ በሚችለው ቋንቋዎች ብታደርጉት አሪፍ ይመስለኛል። ሳይንሱካ በአሽሩካ የተሰኘው ፕሮግራም ይህንን ይመስል ነበረ። የተለያዩ ፕሮግራሞችን ተከታተሉ። ዘና ፈታ እያላችሁ የምትማሩበት ቻናል ነው። አሽሩካ የምርጦች ምርጫ የተባለው ለዚህም አይደለም። ይህን ጠቃሚ ቪዲዮ ማጋራት አይርሱ። ይህንን ቪዲዮ ከወደዱት ደግሞ like ኡ ካለ አሽሩካ፣ subscribe ካለ አሽሩካ አይከለከልም። ይመቻችሁ። በሚቀጥለው ቪዲዮ እንገናኛለን። የይቅርታ ልብ ለሁላችን።
አሽሩካ ቻናል።